ይህን መመሪያ እያወቁት ምንም አይነት attendance በሌለበት፣ ዝክረ ተግባር በሌለበት በሚሊዮን የሚቆጠር ገንዘብ ወጪ እንዲሆንስ እንዴት ይፈቅዳሉ?
በእኛ በኩል በእርግጥ አልደረስንበትም።
እርስዎ ወጥተው የተመለከቱት ገበያ የትኛውን ገበያ ነው?
2015 ወጥተን ገበያውን እያየን ነው። እየነገርኩህ እኮ ነው አባቴ።
ጨረታውን ያወጣው ተቋም የግዢ ክፍል ኃላፊ ተጠያቂ ይሆናል።
ማምኮ በሚል ሐሰተኛ የተጭበረበረ ዕቃ እንዳቀረበ management ላይ ተነስቶ እርስዎ የሰሙት ነገር ምንም የለም?
በፍጹም አላውቅም እኔ።
ፋይናንስ ኃላፊ ሆነው የራስዎት ድርጅት አቅራቢ ሆኖ እዚሁ ተቋም ውስጥ እንዲያቀርብ ማድረግን የመሰለ፣ ያውም ህገወጥ የሆነ ዕቃ ከደረጃ በታች እያቀረበም በየዓመቱ እንዲያሸንፍ የሚደረግ እድል ኖሮት
እኔ ይሄን አላውቅም። ይሄ ከደረጃ በታች እንደዚህ የሆነ ምናምን አላውቅም እስካሁን።
መንግስት ላይ ለደረሰው ኪሳራ በጎማው ላይ ኃላፊነቱን ይወስዳሉ።
እወስዳለሁ።
እነዚህ እየተፈጸሙ የውስጥ ኦዲት ግን ወይ ያልደረሰባቸው ወይ ደግሞ የጉዳዩ ተባባሪ ሆኖ ዝም ብሏል ማለት ነው።
አይ፣ የጉዳዩ ተባባሪ እንኳን አይደለም።
ተጠያቂነቱ ማንን ያካትታል?
እኔንም ሊሆን ይችላል እንዴ።
አንድ ጥያቄ ልጠይቆት። ተዘራ አበራ ማን ናቸው?